ቅዱሳን፣ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ጌታን ከልብ እናመሰግናለን። ጠዋትም ሆነ ማታ ስድስተኛ ቀን Happy Good Friday፣ ሰሞነ ሕማማት በሚል፣ አዲሱ መደበኛ ትርጉም ደግሞ የሕማማት ሳምንት ብሎታል። ይሄንን አብረን መካፈል ከጀመርን ስድስተኛ ቀን ሆኗል። ጌታን ከልብ እናመሰግናለን። የጌታ ኢየሱስ ክርስቶስ የመጨረሻዎቹ 7 ቀናት ወይንም አንድ ሳምንታት ከዕለተ ሆሳና እስከ ስቅለት ሌሊት ያለውን ነው አብረን ማጥናት የጀመርነው። የሰባቱ ቀን የመስቀል ጉዞ ብየዋለው። ለማስታወስ ያህል እነዚህ 7 ቀናት በዚህ ሀገር በተለይ Holy Week በመባል፣ ቅዱስ ሳምንት በመባል ይታወቃል። የመጀመሪያው ዕለተ እሁድ Palm Sunday፣ Passion Sunday ነው። ዕለተ ሰኞን ተመልክተናል፣ Holy Monday። ከዛ ደግሞ ዕለተ ማክሰኞ Holy Tuesday፣ ዕለተ ሮቡ Spy Wednesday፣ ዕለተ ሐሙስን ትላንት አይተናል፣ Maundy Thursday። ዛሬ ዕለተ አርብ Good Friday እናያለን። ነገ ደግሞ ዕለተ ቅዳሜ Holy Saturday ወይም Black Saturday ብለውታል። ከጨረስን በኋላ በትንሣኤ ነው የምንለያየው እና ዛሬ ዕለተ አርብ የተፈጸመውን ነገር፣ በስቅለት ቀን የተፈጸመውን ነገር ነው አብረን የምናየው በጌታ በኢየሱስ ክርስቶስ ሕይወት ውስጥ። ጌታ እንዲያስተምረን አጭር ጸሎት እናደርጋለን። አምላካችን ሆይ፣ ከልብ የሆነ ከነፍስ የመነጨ ምስጋና ላንተ እናቀርባለን። ዛሬ ልዩ ቀን ናት። በታሪክ መካከል፣ በዘመናት መካከል ከሰማይ ወርደህ ለሰው ልጆች በደልና ኃጢአት በመስቀል ላይ የዋልክባት ቀን ናት። አምላካችን ሆይ፣ እችን ቀን ዛሬ ስናስብ ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር የለም ያልክባት ቀን ነውና አምላካችን ሆይ፣ የፍቅርህን ታላቅነት፣ የሰውን ልጆች የመውደድህን ምስጢር ዓይናችንን አብርተህ እንድናይ፣ በዛሬ ቀን ደግሞ የተፈጸመውን ነገር እያሰብን እንድናመሰግን እንድትረዳን እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታን ከልብ እናመሰግናለን። ዛሬ Friday ነው። Good Friday ይባላል ወይንም ዕለተ አርብ የስቅለት ቀን ነው። የማርቆስ ወንጌል 15:37 ላይ መግቢያ ይሆነናል። ኢየሱስም በታላቅ ድምፅ ጮሆ ነፍሱን ሰጠ። ጌታ ነፍሱን ለእኔና ለእናንተ የሰጠበትን ቀን ነው celebrate የምናደርገው። ባለፈው እንደተነጋገርነው የመጀመሪያዎቹን 10 ምዕራፍ ማርቆስ የኢየሱስ ክርስቶስን የ3 ዓመት ጉዞ በ10 ምዕራፍ ብቻ ነው የጻፈልን። ከምዕራፍ 11 ግን እስከ 16 ያሉትን ስድስት ምዕራፎች በጌታ ኢየሱስ ክርስቶስ 7 ቀናት፣ ምናልባትም ትንሣኤውን ከጨመረ 8 ቀን ብቻ ነው የጻፈው። ይሁን እንጂ አርብ ዕለት ግን በጣም ደግሞ በጥልቀት በየሰዓቱ በየሰዓቱ ከፋፍሎት ጠዋት በማለዳ በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ እንደገና ደግሞ ከምሽቱ 12 ሰዓት ያለውን በሰዓት ሰዓት ከፋፍሎ ነው ያስቀመጠልን። በመጀመሪያ አብረን የምናየው ጠዋት በማለዳ፣ እንግዲህ ከሌሊቱ 12 ሰዓት ማለት ነው በኢትዮጵያ አቆጣጠር፣ 6 PM ማለት ነው። ጠዋት በማለዳ በማለዳ ኢየሱስ ክርስቶስ ሞት ተፈረደበት። ምዕራፍ 15 ቁጥር 1 እንዲህ ይላል። ጠዋት በማለዳ የካህናት አለቆች ከሽማግሌዎች፣ ከጸሐፍት፣ ከመላውም የሸንጎ አባላት ጋር ወዲያው ከተማከሩ በኋላ ኢየሱስን አስረው ወሰዱት፣ ለጲላጦስም አሳልፈው ሰጡት። ቁጥር 12፣ ጲላጦስም እንግዲያ የአይሁድን ንጉሥ የምትሉትን ምን እንዳደርገው ትፈልጋላችሁ አላቸው። እነሱም እንደገና ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም ለምን? ምንም የፈጸመው ወንጀል አለ አላቸው። እነሱ ግን ስቀለው እያሉ የባሰ ጮኹ። ጲላጦስም ሕዝቡን ደስ ለማሰኘት ሲል በርባንን ፈታላቸው። ኢየሱስን ግን ገርፎ እንዲሰቀል አሳልፎ ሰጠው። መጨረሻውን ቃል እዩ። ኢየሱስን ግን ገርፎ እንዲሰቀል አሳልፎ ሰጠው። በየበዓሉ ልምድ ነበራቸው። አንድ ወንጀለኛ ወይንም አንድ እስረኛ ይፈታል እና ጲላጦስ ኢየሱስ ክርስቶስን ሊፈታ ፈልጓል፣ ሞክሯል። በሌሎች መጽሐፍት በዮሐንስ ላይ ብዙ ጥረትም አድርጓል። ነገር ግን ሕዝቡ ስቀለው፣ ስቀለው፣ ስቀለው እያሉ ጮኹ። ጠዋት በማለዳ ፈረደበት፣ ገርፎ እንዲሰቀል አሳልፎ ሰጠው። ጠዋት በማለዳ ይሄ ነው። ከዛ በ3 ሰዓት ምዕራፍ 15 ቁጥር 16 ላይ አርብ ከጠዋቱ 3 ሰዓት። ወታደሮችም ፕራይቶሪየን ወደ ተባለው ወደ ገዢ ግቢ ወሰዱት። ቀይ ልብስም አለበሱት። የእሾህ አክሊል ጉንጉንም በራሱ ላይ ደፉበት። ከዚያም ኢየሱስን ትርጉሙ የራስ ቅል ስፍራ ወደ ተባለው ወደ ጎልጎታ ወሰዱት። ከከርቤ ጋር የተቀላቀለ የወይን ጠጅም ሰጡት። እርሱም ግን አልተቀበለም። ከዚያም ሰቀሉት። እያንዳንዱም ምን እንደሚደርሰው ለማወቅ ዕጣ ተጣጥለው ልብሱን ተከፋፈሉ። ቁጥር 25 ሲሰቅሉትም ጊዜው ከጠዋቱ 3 ሰዓት ነበር። የክሱም ጽሑፍ የአይሁድ ንጉሥ የሚል ነበር። ከእርሱም ጋር ሁለት ወንበዴዎች አንዱ በቀኙ አንዱ በግራው ሰቀሉት። አሁን ደግሞ ጠዋት ከ3 ሰዓት ላይ ኢየሱስ ክርስቶስን በመስቀል ላይ አዋሉት። ጎልጎታ ወደ ተባለ ስፍራ ወሰዱት። በ3 ሰዓት ላይ በመስቀል ላይ ሰቀሉት። በማለዳ ጲላጦስ አሳልፎ ሰጠው። በ3 ሰዓት ላይ በመስቀል ሰቀሉት። ከቀኑ ደግሞ 6 ሰዓትና 9 ሰዓት የሆነውን እኔ ማርቆስ ምዕራፍ 15 ቁጥር 33 ዓርብ ከቀኑ 6 ሰዓትና 9 ሰዓት ላይ ቁጥር 33 ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። በ9ም ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ኢየሱስም በታላቅ ድምፅ ጮኾ ነፍሱን ሰጠ። የቤተ መቅደስን መጋረጃ ከላይ እስከታች ከሁለት ተቀደደ። በኢየሱስ ትይዩ ቆሞ የነበረው የመቶ አለቃ እንደዚህ ጮሆ ነፍሱን ሲሰጥ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። በጣም የሚገርም ታሪክ ነው እዚህ ላይ የምናየው። ከ6 ሰዓት እስከ 9 ሰዓት ላሉት ለ3 ሰዓት ፀሐይ ብርሃኗን ከለከለች። ስብሐት ለአምላክ ላይ እንደምንዘምረው ፈጣሪ መሆኑ ሚስጥሩ ገብቷት እንደሚል ምድርም ፀሐይም ምድር ፀሐይ ብርሃኗን ከለከለች። 3 ሰዓት ያህል ጨለማ ነበር። ፈጣሪ መሆኑ ሚስጥሩ ገብቷት ፀሐይ ከለከለች ደማቅ ብርሃኗን የሚል በትክክል ኮት አላረኩትም። ጨለማ ሆነ። በ9 ሰዓት ላይ ግን ኢየሱስ አምላኬ አምላኬ ስለምን ጮከኝ ብሎ መጨረሻውን ነፍሱን ሰጠ። ሌሎች ወንጌላት ተፈጸመ ብሎ እንደተናገረ ይናገራሉ። ከዛ አስገራሚ ነገር ቁጥር 38 ላይ የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተቀደደ። እግዚአብሔርና ሰውን ለዘመናት ሁሉ ለይቶ የነበረውን በእግዚአብሔርና በሰው መካከል ጠላትነት ያመጣው ኃጢአት በመጣው ሰበብ እግዚአብሔርና ሰው ተለያይቶ የነበረውን ጌታ ኢየሱስ ክርስቶስ የመጨረሻውን ዋጋ በአንተና በሴቲቱ በዘርና በዘር መካከል ጠላትነትን አበጃለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ ደግሞ ራስን ይቀጠቅጣል የተባለው በመስቀል ላይ ዘፍጥረት 3:15 ላይ የገባው የተስፋ ቃል ኪዳን በቀራንዮ መስቀል ላይ ዋለ። በመስቀል ላይ ከሴቲቱ የተወለደው የናዝሬቱ ኢየሱስ ክርስቶስ ዲያብሎስን ቀጠቀጠው። በዚህን ጊዜ ያ መጋረጃ ከላይ እስከ ታች ተቀደደ። አስገራሚ ነገር የሚገርማችሁ ይህንን ሞት በኃላፊነት ሆኖ ይፈጽመው የነበረው መቶ አለቃ ከጅማሬው ጀምሮ ተመልክቶ ነበር። ፀሐይም እንደጨለመች ኢየሱስ ክርስቶስ ነፍሱን እንደሰጠ ባየ ጊዜ በእርግጥም ይህ ሰው የእግዚአብሔር ልጅ ነበር አለ። ሉቃስም ሊመልስልን የፈለገው ይሄ ነው። ገና ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይላል። ማን ነው? ይቅርታ፣ ማርቆስ 1:1-1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጸሐፍቶች ያልገባቸው፣ ፈሪሳውያን ያልገባቸው፣ የሃይማኖት መሪዎች ያልገባቸው፣ ማንም ያልተረዳውን ይህ መቶ አለቃ ተረዳ። በ9 ሰዓት ነፍሱን አሳልፎ ሰጠ። የዛን ቀን ምሽት እንዲህ ሆነ። ማርቆስ 15 ቁጥር 42 ላይ ጊዜው እየመሸ መጥቶ የሰንበት ዋዜማ ይኸውም የመዘጋጀት ቀን ሆነ። የተከበረ የሸንጎ አባልና የእግዚአብሔር መንግሥት ይጠባበቅ የነበረ የአርማትያሱ ዮሴፍ በድፍረት ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው። ጲላጦስም መሞቱን ከመቶ አለቃ ካረጋገጠ በኋላ ሥጋውን ለዮሴፍ ሰጠው። ዮሴፍም በፍታ ገዛ፣ ሥጋውንም አውርዶ በበፍታ ከፈነው። ከከፈነው በኋላ ከአለት በተወቀረ መቃብር አኖረው። የመቃብሩም ደጃፍ በድንጋይ ገጠመው። ይህ ሁሉ ሲሆን ማርያምና መግደላዊት የዮሴፍ እናት ማርያም የት እንዳኖሩት ይመለከቱ ነበር። የቅዳሜ ታሪኩ ከዚህ ጋር ነው የሚቀጥለው። መጨረሻ አርማቴዎስ ዮሴፍ የተባለው የዮሐንስ ወንጌል ሲናገር ኒቆዲሞስም በሌሊት ከሱ ጋር መጥቶ ከነበረው ከሱ ጋር አብረው ከፈኑት። ቀኑ እየመሸ ስለነበር፣ ሰንበት እየገባ ስለነበር፣ የሰንበት ዋዜማ ስለነበረ ከምሽቱ 12 ሰዓት በኢትዮጵያ አቆጣጠር ማለት ነው 6 PM በፊት ቀበሩት። አሁንም በሰው መቃብር ትዝ ይላችኋል። ሕማማትን ሰሞን ስንጀምር ሰኞ ዕለታ ወደ ኢየሩሳሌም የገባው በተውሶ አህያ ውርንጫ ላይ ነው ቁጭ ብሎ ወደ ከተማ የገባው፣ የራሱ አልነበረም። የመጨረሻውን እራት ከደቀ መዛሙርት ጋር የበላበት በሰው ቤት ነበር፣ በተውሶ ቤት ነበር፣ የራሱ ቤት አልነበረም። አሁን ደግሞ ዕለተ ዓርብ ሲቀበር በሰው መቃብር ውስጥ ነው። አንድ ቀልድ አለ። የአርማትያሱን ዮሴፍን እንዴት ነው መቃብርህን ለኢየሱስ ክርስቶስ የሰጠው? ለራሱ ነበር የገዛው። ለምንድን ነው እንዴት ነው የሰጠው ብሎ ሲጠየቅ አንድ የመለሰው መልስ አለ። አውቅ ነበር ኢየሱስ ክርስቶስ ከ2 ቀን በላይ እንደማይጠቀምበት በሶስተኛው ቀን እንደሚነሳ ስለማቅ ነበር አለ። አስባለሁ ምናልባት የአርማትያስ እዛ መቃብር ውስጥ ተቀብሮ ይሆን ኢየሱስ ሞቶ በተነሳበት። ግን ወደ ኢየሩሳሌም ይሄዱ እኔ ያሌኩም I hope አንድ ቀን ሄዳለሁ ብዬ አምናለሁ። የሄዱ ሰዎች empty tomb ኡን ያዩታል። የኢየሱስ ክርስቶስ የተቀበረበት ባዶውን መቃብር። በተውሶ መቃብር ተቀበረ። በተውሶ አህያ ንጉሥ ሆኖ ገባ። በሰው ቤት የመጨረሻውን ራቱን በላ። የሰው ልጅ ምንም አልነበረውም። ስለ እኔና ስለ እናንተ መጽሐፍ ቅዱስ እኛ በሱ ሆነን ባለጠጋ እንሆን ዘንድ ስለ እኔና ስለ እናንተ ድሃ ሆነ። እኛ በሱ ሆነን እግዚአብሔር ጽድቅ እንሆን ዘንድ ስለ እኔና ስለ እናንተ ኃጢአተኛ ሆነ። በእኛ ምትክ፣ በእኛ ቦታ፣ በእኛ ፈንታ፣ በእኛ ቦታ ኢየሱስ ክርስቶስ ይህን የመከራ ጽዋ ጠጣ። እንግዲህ ምን ይሁን? ምን እናደርግ? ዕለተ ዓርብ አስገራሚ ቀን ነው። ምንም እንኳ የሞት ድምፅ የሰማንበትም ቀን ቢሆን ማለት ነው። ዮሐንስ 3:16 ላይ እንዲህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋልና። ይህንን መስቀል እያየን ጥያቄ ብንጠይቅ፣ ለምን ብለን ብንጠይቅ መልሱ ይሄ ነው። ቅዱሳን፣ በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድ ልጁን በመስቀል ላይ ሰቀለ። ምን ያህል ይወደናል እግዚአብሔር ብንል አንድ ልጁን እስኪገድል ድረስ በመስቀል ላይ ስለ እኔና ስለ እናንተ። ዛሬን ቀን እንዴት ነው celebrate የምናደርገው? የመስቀሉ ሚስጥር ይሄ ነው። በእኔና በእናንተ ቦታ፣ በእኔና በእናንተ ምትክ ኢየሱስ ክርስቶስ ሞተ፣ ተቀበረ። ይህን እናያለን። ከዛ ምን ሆነ? ዕለተ ቅዳሜ የተፈጠረውን ነገር እናያለን። በዚህ ብቻ አልቆ ቢሆን የክርስትና ትምህርት፣ የክርስትና ተስፋ የሞተ ነበር። በዚህ ምድር ብቻ ከሆነ ክርስቶስን ተስፋ አድርገን የኖርነው ከሁሉ የባስን ምስኪኖች ነን ይላል። ዕለተ ዓርብ እንደዚህ ያለፈ። በትንሣኤ ማግስት እንገናኛለን። ግን ምንድን ነው የሆነው በዕለተ ዓርብ ብለን ስናስብ እግዚአብሔር አንድ ልጁን ለእኔና ለእናንተ ኃጢአት ሰጠ። በሱ ሞት ሕይወት እንዲኖረን፣ በሱ ቁስል እንድንፈወስ እግዚአብሔር ከዘላለም ሞት ወደ ዘላለም ሕይወት በልጁ በኢየሱስ ክርስቶስ አመጣን። ከሰማነው ነገር ዋናው ቁም ነገር ምንድን ነው? በእኛ ምትክ በመስቀል ላይ ቤዛ በመሆን ከአባቱ ጋር ያስታረቀንን ጌታችንና መድኃኒታችን ኢየሱስ ክርስቶስን እናመስግነው። በእርግጥም የስቅለት ቀን ቢሆንም እንኳ ነገር ግን ከእግዚአብሔር ዘንድ ሕይወትን ያገኘንበት ቀን ነው። በእኔና በእናንተ ምትክ፣ በእኔና በእናንተ ቦታ። ታውቀዋለህ? ታውቂዋለሽ እህቴ? ይሄ መቶ አለቃ የመለሰውን ምላሽ እንድትመልሱ ነው ማሳስባችሁ። ይሄን ሁሉ ካየ በኋላ በእርግጥም ይህ ሰው የእግዚአብሔር ልጅ ነበር። በዚህ የዋናው in charge በሆነው መቶ አለቃ ላይ የተሰራ አዲስ movie አለ። ምናልባት እድሉን ካገኛችሁ Risen ሚል፣ RISEN፣ ስለ ኢየሱስ ክርስቶስ ትንሣኤ investigate አድርጎ የመረመረ የሮም የወታደሮች ሁሉ አለቃ ነው። ይህን evidence ን ሁሉ ካየ በኋላ በጣም ጥሩ movie ነው። በእነዚህ ሰሞን ብታዩት recommend አደርጋችኋለሁ። በእርግጥም ይህ ሰው የእግዚአብሔር ልጅ ነበር። ታውቀዋለህ? ይህን ጥያቄ ከመለስን እውነተኛ የሆነውን የዘላለምን ሕይወት ማግኘት እንችላለን። ኢየሱስ ማን ነው ላንተ? ኢየሱስ ማን ነው ላንቺ? ኢየሱስ ማን ነው ለእናንተ? ኢየሱስ ለእኔ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እንጸልያለን። ጌታችን ሆይ ስምህ ይባረክ። ዛሬ ደግሞ ሌላ እድል ሰጠህን። አቤቱ ይሄንን ጥሪ ደግሞ ይሄንን ለሰሙ ሁሉ እግዚአብሔር ሆይ ይሄንን ትክክለኛ ጥያቄ እንዲመልሱ፣ በእርግጥም አንተ የእግዚአብሔር ልጅ እንደሆንክ በማመን የሚገኘውን የዘላለም ሕይወት እንዲያገኙ ጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዓርብ ዕለት እንደዚህ ያልፏል። ነገ በማለዳ በቅዳሜው ጠዋት እንገናኛለን። እስከዛው ቸር ይግጠመን።